ይስጥልኝ ተመልካቾቻችን፣ የክረምት ወቅትን ተከትሎ ሊከሰቱ የሚችሉ አደጋዎችና ተያያዥ ጉዳዮችን በተመለከተ ከአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ደሳለኝ ፉፋ ጋር ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ቀዳሚ ወደ ሆነው ጥያቄ ስገባ የክረምት ወቅትን ተከትሎ ሊከሰቱ ይችላሉ ተብለው የተለዩ አደጋዎች የትኞቹ ናቸው? እንዴት ነው የሚከሰቱት?
እሺ፣ አመሰግናለሁ። የእሳት አደጋ አለ። ከጥንቃቄ ጉድለት በብዛት የሚመጡ የጎርፍ አደጋ አለ። የህንፃ መደርመስ አደጋ አለ። የድልድይ መሰበር አለ። የመኪና or የትራፊክ አደጋ እና የተለያዩ አደጋዎች አሉ ማለት ነው። በዚህ ክረምት ላይ አጋጣሚ እንጨት ሊወድቅ ይችላል። ንፋስ ሊያጠፋቸው ይችላል። መብራትን በአጋጣሚ መብራት ሲጠፋ ምንድነው የሚያደርገው ማህበረሰባችን? ሻማ ይገዛል። ሻማ ይገዛና ማታ ይለኩሳል። ማታ ሲለኩስ አጋጣሚ እንቅልፍ ሊይዘው ይችላል፣ ሊተኛ ይችላል። ሳያጠፋ እሷ ትንሿ ነገር ሻማ ብዙ ነገር ታወድማለች። እና እነዚህ ነገሮች ሳያጠፉ መተኛት፣ ሳያጠፉ ቤት ዘግቶ መውጣት ለራስ ተርፎ ለጎረቤትም ለአገርም ጭምር አደጋ ሊያስከትል ስለሚችል በብሮሸር፣ በበራሪ ወረቀቶች፣ ቤት ለቤት የሚሰጡት ስቲከሮችን በማየት ሊመጡ የሚችሉትን ጉዳትና የአደጋ መንስኤ ሊሆኑ የሚችሉ ጉዳዮችን ስናሳውቅ መተግበር መቻል አለበት ማለት ነው።
የጎርፍ አደጋ ስጋት ከባድ ነውና የትኞቹ ክፍለ ከተሞች ናቸው በዚህ ላይ ስጋት አለባቸው ተብለው የተለዩት?
ኮልፌ ላይ፣ አቃቂ ቃሊቲ ላይ፣ ጉለሌ፣ ቂርቆስ፣ ለሚኩራም በተመሳሳይ ማለት ነው። አሁን የለየናቸው በቁጥርም ደረጃ ብዙዎችን ለይተናል። በተለይ አቃቂ አካባቢ ላይ ተዳፋታማ ከመሆኑ ጋር ተያይዞ ከዚህ የሚወርዱ ነገሮች ሁሉ እዛ ነው የሚገናኘው። ብዙ ጎርፍ፣ ብዙ ኃይል ጨምሮ መገናኛ ቦታቸው ታች አካባቢ ላይ ናቸው። አቃቂ ላይ መስጊድ ሰፈር የሚባል እና መጋላ ሰፈር የሚባል ቦታዎች አሉ። በተለይም ወረዳ አቃቂ ወረዳ 10 አካባቢ ያለው፣ እንዲሁም ገላን ጉራ የሚባል አካባቢ ወረዳ 10 እና ወረዳ 5 አካባቢ፣ ወረዳ 3 አካባቢ ስጋት ናቸው ብለን የለየናቸው ቦታዎች አሉ። ላፍቶም አለ፣ ቦሌም አለ። አሁን ቦሌ ወረዳ 11፣ ወረዳ 12፣ ወረዳ 13 የሚባሉ አካባቢ ላይ በተደጋጋሚ የሚደርሱም አደጋዎች አሉ። አሁንም ደግሞ የለየናቸው አሉ። አደጋውን እኛ በሶስት category ነው የለየነው። ከፍተኛ አደጋ ሊያደርስ የሚችል፣ መካከለኛ አደጋ ሊያደርስ የሚችል፣ ዝቅተኛ ሊሆን የሚችል ብለን ለይተናል። የአደጋውንም ደረጃ ለይተን በዚህ አደጋ ቢከሰት በአባወራ በእማወራና በቤተሰብ ደረጃ ሊደርስ የሚችለውን ጉዳትም ጭምር ለይተን የመስጠት ስራ ሰርተናል።
ልየታውን ከማካሄድ በተጨማሪ ጅምር ስራዎች አሉ ብለዋል እና እንደው ደረጃቸውን ማወቅ እንችላለን? እነዚህ ስራዎች ምን ደረጃ ላይ እንደደረሱ፣ የምን የምን ስራዎች እንደተሰሩ፣ ለምሳሌ እርከን መስራት ሊሆን ይችላል፣ ሌሎች ሌሎች ነገሮች ሊሆኑ ይችላሉ።
ሴክተሮችን የመለየትና በባለቤትነት ስራውን እንዲመሩት እና በአፋጣኝ ህዝብና ንብረት ላይ ሊደርስ የሚችለውን ጉዳት ማትረፍ እንዲችሉ የማድረግ ስራ ነው የምንሰራው ማለት ነው። እነዚህ ደግሞ ቱቦዎች የመስራት ሊሆን ይችላል፣ ጎርፍን ለመከላከል የተሰባበሩ ቱቦዎች፣ እንዲሁም በተለያዩ ቆሻሻ የተደፈኑትን የማስጠረግ ስራዎች እየሰራን ነው ያለ ነው በዚህ ክረምት ላይ ማለት ነው። ቱቦዎች እንዲጠረጉ፣ ምክንያቱም ቱቦዎች ከሞሉ ወደ ውጭ ነው የሚወጡ። ወደ ውጭ ሲመጡ ደግሞ ወደ መንገድ፣ ከመንገድ አልፎ ደግሞ የተለያዩ ቤቶች ገብቶ ሰውና ንብረት ላይ ጉዳት ሊያደርሱ ይችላሉ። አንድ ቱቦ መጥረግ ብቻ ሳይሆን የድጋፍ ግንቦች መስራትና ያንን የሚከላከል ስራ የመስራት ዋናው ስራዎች ተሰርቷል። ግን አሁን በተጀመረው ግለት፣ በተጀመረው ቶን ዝናቡ ኃይሉን ጨምሮ ከመምጣቱ በፊት፣ ችግር ከማድረሱ በፊት የእኛም ባለሙያዎች በየጊዜው ያለበትን ደረጃ እንዲከታተሉ የማድረግ ስራ እየሰራን ነው የምንገኘው። ካልሆነ ከሐምሌ በኋላ የሚመጡ ትንበያዎች በጣም ከባድ ዝናብ ሊሆን ይችላል። ይህ የሚጥለው ዝናብ ደግሞ ሰውም ንብረትም እንስሳትም ላይ ጉዳት ሊያደርስ ስለሚችል ሁሉም ትኩረት ሊያደርግ እንደሚገባ ያየንበት ሂደት ነው ያለው።
የጎርፍ አደጋ በጣም ከባድና ባልተጠበቀ ሰዓት ላይ ነው የሚመጣውና በተለይ ደግሞ ሕጻናት የሚኖሩበት አካባቢ ላይ ማህበረሰቡ ልዩ ጥንቃቄ እንዲያደርግና ከችግሩ ነጻ እንዲሆኑ ከማድረግ አንጻር ምን አይነት ጥንቃቄዎችን ቢያደርጉ ጥሩ ነው ይላሉ?
በአካባቢው ላይ ያሉት የተዘጉ ቱቦዎች ካሉ፣ የጎርፍ መውረጃ መንገዶች የተዘጋጉ ቱቦዎች ካሉ አስተባብሮ፣ አካባቢውን አስተባብሮ፣ የብሎክ አደረጃጀቶቹን የብሎክ አመራሮቹን አስተባብሮ ያንን የማጽዳት የማስተካከል፣ የተለያዩ መንገድ ላይ አሁን የሚጣሉ የተለያዩ ፌስታል ሊሆን ይችላል፣ ሃይላንድ ሊሆን ይችላል፣ የተለያዩ ቆሻሻ ሁሉም ሰው የሚጥል ከሆነ ብዙ የሆንና ወደ ቱቦ ገብቶ የመዝጋት ነገር ስላለ እነዚህ ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ በዚህ ክረምት ላይ የምናደርጋቸው ጥንቃቄዎች ዋጋ ሊያስከፍሉን የሚችሉትን ነገሮች ሊያስቀሩ ይችላሉ።
ወቅቱ ክረምት ከመሆኑ ጋር ተያይዞ ቅዝቃዜዎች በስፋት ይስተዋላሉና ማህበረሰቡ ደግሞ ይህንን ከዚህ ቅዝቃዜ ነጻ ለመሆን በሚል በስፋት ከሰልን የመጠቀም ሁኔታ ይስተዋላልና እስቲ ከዚህ ጋር ተያይዞ ምን ያህል ነው አደጋው? በየአመቱ ምን ያህል ነው የሚከሰተው?
በሁለት መንገድ ችግሮችን ሊያደርስበት ይችላል ማህበረሰቡ ላይ። በአንደኛው ከሰሉ በራሱ carbon monoxide ነው። ይሄ ጭሱ ስታፈን በጣም አደገኛ ነው። ወደ አፍ ወደ አፍንጫ ሲገባ ከደም ጋር ሊዋሃድ ይችላል። በፍጥነት ተዋህዶ ችግር ሊያደርስ ይችላል። በሰውነት ላይ ሊያፍን ይችላል። እሳት ጥቂት ነች ብለን የምንንቃት ነገር ትልቅ አደጋ ልታደርስ ትችላለች። አንደኛ ከተቀጣጣይ ነገር ማራቅ መቻል አለበት ማህበረሰቡ። ቅድመ ጥንቃቄው ላይ ከሰልን ከሚቀጣጠሉ ነገሮች የተለያዩ ወረቀቶች ሊሆኑ ይችላሉ፣ ተቀጣጣይ ነገሮች ሊሆኑ ይችላሉ፣ ጨርቅ ሊሆን ይችላል፣ ወደ ግድግዳ ማስጠጋት ሊሆን ይችላል። እነዚህን ነገሮች ማራቅ መቻል አለበት። በሌላ መንገድ ደግሞ ከሰሉን መጥፋቱን እርግጠኛ ሳይሆን ቤቱን ዘግቶ ከቤት መውጣት መቻል የለበትም። ሁለተኛ ከሰሉን ሳያጠፋ በትክክል ጠፍቶ እርግጠኛ ሳይሆን ከሰል አቀጣጥሎ አያይዞ መተኛት መቻል የለበትም ሰው ማለት ነው። እነዚህን ቅድመ ጥንቃቄዎች ማህበረሰባችን ተረድቶ የራሱን ሕይወት፣ የራሱን ንብረት፣ የጎረቤቱን፣ የአካባቢውን እና እዛ አካባቢ ያለውን ማህበረሰብ ሕይወትና ንብረት መታደግ ኃላፊነትም ጭምር አለበት ማለት ነው። ግዴታም ነው።
በከተማዋ የሚከሰቱ አደጋዎችን ለመከላከል ከባለድርሻ አካላትና ከህብረተሰቡ ምን ይጠበቃል?
አደጋ የሚባለው ነገር by the way በጣም ክፉ ጨካኝ ነው፣ የማይምር በጣም ክፉ ነው። ይህንን ክፉ አደጋ ግን መከላከል የኔም የህብረተሰቡም የባለድርሻው ሚና እጅግ በጣም ከፍተኛ ነው። ስለዚህ ባለድርሻ አካላችን ተለይቶ የተሰጠውን የስጋት ቦታዎች፣ የተጋላጭ ቦታዎች አይነቱን ለይተን በሰጠነው ልክ መፍታት ኃላፊነት አለበት ማለት ነው። ማህበረሰባችን ማድረግ የሚገባው ነገር አንደኛ በአካባቢ ያሉትን የአደጋ መንስኤ ሊሆኑ የሚችሉትን ቱቦዎችን የማጽዳት፣ ቆሻሻን ያለ ቦታ ያለመጣል፣ የሚጥሉ አካላት ካሉ ደግሞ ለመንግስት አካላት ለደንብ ማስከበር ኦፊሰሮቻችን የመጠቆም የህግ ማስከበር ስራው እንዲሰራ ማድረግ ያስፈልጋል ማለት ነው። The rest አጋጣሚ ደግሞ ችግር ቢደርስ 939 ነጻ ጥሪ ስልክ መስመር አለ። ፈጣን ምላሽ እንዲያገኝ ማድረግ ይቻላል።
ለጥያቄዎቻችን ማብራሪያ ስለሰጡን እጅግ በጣም እናመሰግናለን። ተመልካቾቻችን ከእንግዳዬ ጋር የነበረኝ ቆይታ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን።